ሳውዲ ለሚገኙ ወንድሞቻችን እህቶቻችን ፍትህ እንበልላቸው። መቼም ሰው ለመርዳት ሰው መሆን
ዛሬ በተለየ መልኩ ሳውዲ አረቢያ ላይ እስር ቤት የሚገኙ እህት ወንድማሞቻችን
ሳውዲ የሚገኙ ወገኖችሽ እያለቁ ነው።
ከፖለቲካ፣ ከሃይማኖት ካሉት ነገሮች ወጣ እንበልና
ተሰቃዩ ያሉበት ጉዳይ ነው። ስለዚህ እስካሁን ድረስ ይህን 6 ወርና 7 ወር
በውጭም በውስጥም ያለ ነው ኢትዮጵያናችን ችግራችን
ሰለባ ሆነው በእስር ቤት ላይ እየተሰቃዩ እየተንገላቱ ነው ያሉት እህት ወንድሞቻችን። ስለዚህ
ፍትህ የምጠይቀው የሳውዲ አረቢያን መንግስት አይደለም።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
ዛሬ ሁላችንንም የሚመለከት ነገር ይዤ መጥቻለሁ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ይህን መልእክት አይታችሁ ሰምታችሁ ዝም ብላችሁ የምታልፉ ሰዎች እኔ እንደ ሰው አልቆጥራችሁም። ለምን ብትሉ ይህ ነገር ሁላችንንም የሚመለከት ነው። እሱም ምንድነው? እስር ቤት ያሉ ወንድሞቻችን፣ እህቶቻችን፣ ህፃናቶች፣ አዛውንቶች፣ ሴቶች፣ ወጣቶች ሁላቸውም እየተሰቃዩ ያሉበት ጉዳይ ነው። ስለዚህ እስካሁን ድረስ ይህን 6 ወርና 7 ወር አገር ቤት በነበረው ግጭት እነዚህ እስረኞች ማንም ሊያስታውሳቸው አልቻለም። አሁን ግን አገራችን እየተረጋጋች ያለችበት ሁኔታ ስላለ እነዚህ እስረኞች በዚህ በቅርብ ሰዓት መንግስት ትኩረት ሰጥቶ ነገሮችን አመቻችቶ ወደ ሀገር የሚገቡበትን ነገር እንዲያመቻች ሁላችንም በተለይ ተሰሚነት ያላችሁ ወንዶች ወይም እህቶች ዙጡ ዙጡቱ ይቅርባችሁና እባካችሁ ድምጽ ሁኗቸው እባካችሁ።
ስድብ ምናምን ቢሆን የፖሰትኩት ማለት ነው። Share ትጠላለክ፣ ፎቶ አምጥቶ ለጥፎ መሳደብ ትጠላለክ። እነንትና እነንትና ሰውን ለማዋረድ፣ ሰውን ለመተቸት፣ ሰውን ሙሃደራ ለመስጠት ሰዓት አላችሁ አይደል? እስኪ ዛሬ ደግሞ ለመልካም ስራ ሰዓት ይኑራችሁ። ሳውዲ የሚገኙ ወገኖችሽ እያለቁ ነው በረሃብ፣ በውሃ ጥም። አንቺ ሶስት ጊዜ መበዩ እነሱ አንዴ ያላገኙትም። ድምፁ ናቸው። አሁን መንግስት በቃ መልስ መስጠት አለበት። ብርድ እየገደላቸው ነው። አንድ በአንድ እያለቁ ነው። ትልልቅ page ያላችሁ ተናገሩ፣ ድምፁ ናቸው። እንዴ ዘር በዘር እየተባሉ ነው። እስር ቤት ሆነው እያለቁ ነው። አያሳዝኗችሁ? ለሌላ ነገር።
ሰላም እንዴት ናችሁ የቲክቶክ ቤተሰቦቼ? እባካችሁ ሳውዲ ለሚገኙ ወንድሞቻችን እህቶቻችን ፍትህ እንበልላቸው። መቼም ሰው ለመርዳት ሰው መሆን ብቻ በቂ አይደለም። ስለዚህ እነዚህ ልጆች ወራትን፣ ቀናትን፣ አመታትን አስቆጠሩ። እያያችኋቸው ናቸው። ከዛሬ ነገ ፍትህ ያገኛሉ በማለት እንዲሁም ደግሞ የሀገራችን ሁኔታ እጅግ በጣም አስቸጋሪ ሁኔታ ላይ ስለነበረ ዝም ጸጥ አልን። አሁን ግን እነዚህ ልጆች ፍትህ ማግኘት አለባቸው። የሰው ልጅ በዚህ ሁኔታ ይህን ያህል ወራትና አመታት ማስቆጠር ቀላል አይደለም። ሁሉም ሲደርስበት ያውቀዋል። ለብዙዎቻችሁ በተለይ ሳውዲ አረቢያ ላይ ወንድሞቻችሁ፣ እህቶቻችሁ፣ ያክስታችሁ ልጆች፣ ያጎቶቻችሁ፣ ባሎቻችሁ ታስረውባችኋል። ይሄንን ደግሞ እናንተም ትሰማላችሁ። ስለዚህ እባካችሁ ለእነዚህ ልጆች ፍትህ በማለት መንግስት ምናልባት የኢኮኖሚ ችግር እንኳ ካለበት እኛ እናዋጣለን። ሳውዲ አረቢያ ላሉ ለታሰሩ ወንድሞቻችን እህቶቻችን ድምፅ እንሁን። ፍትህ ፍትህ።
አንዴ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዲሁም ክርስቲያን ወገኖች ያላችሁ በሰላማችሁ ይብዛልኝ። ኮኪ ነኝ። ዛሬ የመጣሁትኝ ኢንሻአላህ እኔም ብቻ ሳይሆን መላ ቲክቶክ ኢትዮጵያውያን በሙሉ ነው የሚመለከተው። እሱ ምንድን ነው? እስኪ ከዘር፣ ከፖለቲካ፣ ከሃይማኖት ካሉት ነገሮች ወጣ እንበልና እንደ ሰው እንሰብ፣ ያሉትን ነገሮች እናስተም። እሱ ምንድን ነው? ወንድሞቻችን እህቶቻችን ልጅ ያላችሁ ሁሉም እስር ቤት የሚሰቃዩ ወገኖች አሉ። እነሱን ሁላችንም በአንድ ድምፅ ሆነን ወደ ሀገራቸው የሚገቡበትን ሁኔታዎች ማመቻቸት ነው። የእኛ ስራ ምንድን ነው? ሁላችንም እዚህ social media ላይ ተጠቃሚ የሆኑ ሰዎች እዛ ውስጥ የታሰሩትኝ የከሌ ብሔር የከሌ ብሔር አይደለም፣ ሁሉም ነው የታሰረው። ስለዚህ እንደ ሰውኛ አስበን ሁላችንም ልንቆምላቸውና ፍትህ ልንጠይቅላቸው ይገባል። ሁላችሁም share በማድረግና duet በመስራት ሁላችንም የበኩላችንን እንወጥ። ፍትህ ሳዑዲ አረቢያ ላይ በእስር ቤት የሚገኙ በጣም በዛ ተሰቃዩ እዛ ውስጥ ያሉ ሰዎች እና ይብቃ፣ ሀገራቸው የሚገቡበትን መንገድ
ሰላም ውድ ኢትዮጵያኖች፣ እኛ ኢትዮጵያኖች ችግር ሲደርስብን መከራ ሲመጣብን ባንድ ስንቆም ችግራችንን ባንዴ እናባረዋለን። እንደሚታወቀው አገራችን ሰሞኑን ትልቅ ችግር ውስጥ ገብቶ ነበረ። በውጭም በውስጥም ያለነው ኢትዮጵያኖችን ችግራችንን ለመፍታት ሁላችንም በአንድ ቆመን ጮኸን ከዚህ ችግር ልናወጣና ልናቃልለት ችለናል ለሀገራችን። አሁን ምን ልላችሁ ፈልጌ ነው፣ አገራችን እኛ በአንድ ስለቆምን የተረጋጋ ሁኔታ ላይ የሚመጣ ይመስላል። ስለዚህ ምንድነው አሁን ደግሞ ስራ አለብን። ስራችን ምንድነው? ሳውዲ አረቢያ ላይ ያሉት ወንድም እህቶቻችንን ከዚህ ችግር መንግስት ስራም ስለቀለለለት ከዚህ ችግር ስራ ሳይፈታ ከዚህ ችግር እንዲያወጣቸውና ከዚህ ቦታ እንዲያነሳቸው በሃይማኖትና በሌላ በዘር መሰዳደብ ትተን በምንጠቀመው ሚዲያ ወጥተን ብንጮህላቸውና ድምጽ ብንሆናቸው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ኢትዮጵያውያንና ኤርትራውያኖች ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር እግዚአብሔር ይመስገን። ወንድም ጀማል በጣም ይቅርታ ፎቶህን ስለተጠቀምኩኝ። የጀማልን መልእክት ብዙዎቻችን ሰምተነዋል። ግን ማንም ምንም እያለ አይደለም ያለው። ድምጻችንን እባካችሁን እናሰማላቸው። እስር ቤት ያሉ ብዙ ወንድሞቻችን እየሞቱ ነው፣ ህጻናቶች እየሞቱ ነው፣ እየታመሙ ነው። እባካችሁን ዝም አንበል። የኢትዮጵያ መንግስት አሁንም ቢሆን መፍትሄ ይስጠን። ምክንያቱም በቃ ወደ አገር መግባት አለባቸው። አሁን ችግሩ እኛ ሀገር ነው፣ መንግስታችን ጋር ነው። ስለዚህ እባካችሁን ድምፅ እንሆናቸው። ሁላችሁም በቻላችሁት መጠን ድምፅ ሁኑ። በእናታችሁ በጣም ብዙ ሰው እያለቀ እየሞተ ነው። ህጻናቶች እየሞቱ ነው። በጣም እየታመሙ ነው እና እባካችሁን ድምፅ ሁናቸው። እግዚአብሔር ደግሞ በሰላም ያስፈታችሁ ላለሁ ወንድሞ።
ሰላም፣ እንዴት ናችሁ? አንድ መልእክት አለኝ። እነዚህ 1 ሚሊዮን ዲያስፖራዎች ወደ ኢትዮጵያ የተጠሩትን I think misunderstanding አለ፣ ያልተረዳነው ነገር ያለ ይመስለኛል። የእነዚህ ሰዎች ወደ ኢትዮጵያ መግባት ለኢትዮጵያ ኢኮኖሚዋን ለማሳደግ፣ በጦርነት የተዳከመውን እንዲሁም የተለያየ ነገሮችን invest ለማድረግ calculate በቀላሉ ብታደርጉት እነዚህ 1 ሚሊዮን ሰዎች ከገቡ፣ ከዛም በላይ እንዲገቡ እኔ ምኞቴ ነው። እያንዳንዳቸው 100 100 ዶላር እንኳን የሆነ ነገር ላይ ወይም ደግሞ በየሆቴሉም የሚያሳልፉትን አስቡትና ለሀገሯ ኢኮኖሚ ምን ያህል ይጠቅማል የሚለው ነው calculate ማድረግ ያለብን። ይልቁንስ ይሄ መልእክቴን share እያደረጋችሁ እነዚህ ሰዎች ሀገርን ለመገንባት ወደ ኢትዮጵያ ሲሄዱ የኢትዮጵያ ሀገር ማለት ህዝብ ነውና የህዝቧ አካል ደግሞ እዚህ ጋር የዚሁ ችግር ሰለባ ሆነው በእስር ቤት ላይ እየተሰቃዩ እየተንገላቱ ነው ያሉት እህት ወንድሞቻችን። ስለዚህ ለዚህም መፍትሄ ለመፈለግ የትኬትም ይሁን ወይም እዛ ሀገር ላይ የአቀባበል ሁኔታ እንዲመቻች እነሱም የአቅማቸውን እንዲያደርጉ አድርሱ።
ፍትህ የምጠይቀው የሳውዲ አረቢያን መንግስት አይደለም። የኢትዮጵያ መንግስት የሚችለውን ሁሉ አድርጎ ወንድሞቻችን እህቶቻችንን ነፃ ያድርግልን። እባካችሁ ፍትህ በሳውዲ አረቢያ ለሚንገላቱ ወንድሞቻችንና እህቶቻችን፣ ፍትህ ለህፃናቱ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያን በሙሉ ሰላም፣ የአላህ ሰላም፣ እዝነት፣ ረድኤት በእናንተ ላይ ይሁን። ዛሬ በተለየ መልኩ ሳውዲ አረቢያ ላይ እስር ቤት የሚገኘው እህት ወንድማሞቻችን ያለምንም ጥፋት እለወጣለሁ፣ ሰርቼ እለወጣለሁ ብሎ በማውጣታቸው ያለምንም ጥፋት 1 ዓመት 8 ወር፣ 6 ወር፣ 4 ወር የታሰሩ እህት ወንድሞቻችን አሉ። ባለፈው ኢትዮጵያ ላይ ሀርቡ በመሆኗ የተነሳ ማንም ነገር ከሀገር ሰላም በኋላ ነው የሚባለውን ሀሳብ ይዘን ዝም ብለናቸው ነበር። አሁንስ ደግሞ አልሐምዱሊላህ ሀገራችን ላይ ሰላም ያው እየመጣ ነው። እስከ መጨረሻም ደግሞ ሰላም ያርጋት። አሁንስ ትላልቅ ሚዲያም ያላችሁ ሰዎች ሁላችሁም ደግሞ እስር ቤት ለሚገኘው እህት ወንድማሞቻችን ፍትህ ልንላቸው ይገባል። ምክንያቱም እኔ ብቻዬን ምን እሰራለሁ ብሎ ዝም ማለት ሳይሆን የአንድ ሰውና የአንድ ሰው ያኔ የሰው የብዙ ሰው አንድ ላይ ሲጨመር የሆነ ለውጥ ያመጣል። ገባችሁ? ማንም ሰው ብዙም ሰው ቢኖር አንድ ካልሆነ ምንም ነገር አያመጣም። ትንሽም ሰው ሆነ አንድ ከሆነ ብዙ ነገር ያደርጋል። ስለዚህ አሁን እያለቁ ነው፣ እየሞቱ ነው፣ እየተራቡ ነው፣ እየተጠሙ ነው። በስንት በደል በስንት ስቃይ ነው እያሉ አሉት። ምንም ባላጠፉበት። ሁላችሁም ትላልቅ ሚዲያ ያላችሁ፣ መንግስት የሚሰማችሁ ሰዎች፣ ኤምባሲ የሚሰማችሁ ሰዎች ፍትህ ልትሉ ይገባቸዋል። ሁላችሁም ደግሞ አይታቸው ማለፍ በጣም ከባድ ነው። ሁላችሁም ግን ቀልባችሁ አልተሰበረም አይደለም፣ ተሰብሯል። ሁላችሁም ምንድን ነው የምናደርገው? እንዲህ ዝም ካልን ዝም፣ እስካሁን ድረስ ዝም አይበቃም?